ጌታ ማን ነው? መልካም ነው። አንድ ነገር አውቃለሁ፣ እግዚአብሔር መልካም አምላክ ነው። የሰይጣን ትልቁ target ምን ታውቃላችሁ? መልካም እንዳይደለ ለእናንተ እሱን ማማት ነው። አይ መልካም ቢሆን ኖሮ በአንቺ ላይ እንዲና እንዲህ አያደርግም ነበር። ጌታ ጌታ የምትይው ጌታ መልካም ቢሆን ኖሮ ይሄ ባንቺ ላይ አይሆንም ነበር ብሎ ሊያማ ይሞክራል። ጌታ መልካም ነው። ምንድን ነው ናሆም 1:7 ምንድን ነው የሚለው? እግዚአብሔር መልካም ነው፣ በመከራም ቀን በእርሱ የሚታመኑትን ያውቃል። ይኸውላችሁ no matter what በህይወታችሁ በዘመናችሁ ምንም ይሁን ምንም ጌታ መልካም ነው። That's the bottom line። ዋናው point ነው። እግዚአብሔር መልካም አምላክ ነው። በእናንተ ላይ ዓላማው ፍቅር ነው። ምንድን ነው የሚለው ኤርምያስ 29:11 ላይ? ለእናንተ የማስባትን ሀሳብ እኔ አውቃለሁ፣ ፍጻሜ ተስፋ እሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም ይላል። ጌታ ይመስገን። ስለዚህ ነገራችሁ ጥሩ ይሁን ጥሩ አይሁን፣ ይሳካ አይሳካ፣ ጌታ መልካም ነው። ጌታ ይባረክ። ኧረ ጌታ ይባረክ። እስቲ ጌታ መልካም ነው። እስቲ በጩኸት፣ እስቲ በጩኸት ጌታ መልካም ነው። በቃ እሱ መልካም አባት ነው። ስለዚህ በኑሮ፣ በህይወት፣ በትዳር፣ በትምህርት፣ በስራ የእሱ ሀሳብ ይፈጸም። አሜን ነው ወይ? ለምን? መልካም ስለሆነ። ጌታ የተባረከ ይሁን። ጌታ የተባረከ ይሁን። By the way የጌታ መሆን ምንኛ ደስ ያሰኛል። Hello፣ በጌታ መሆን፣ የጌታ መሆን፣ ለጌታ መሆን፣ ከጌታ ጋር መሆን ታላቅ በረከት ነው። የጌታ መሆን፣ በጌታ መሆን፣ ለጌታ መሆን፣ ከጌታ ጋር መሆን ታላቅ በረከት ነው። እስኪ ከኔ በኋላ እስኪ የጌታ መሆን፣ ለጌታ መሆን፣ የጌታ መሆን፣ ከጌታ ጋር መሆን ታላቅ በረከት ነው። ተባርኬያለሁ በሉ እስኪ። ተባርካችሁ። Trust me, trust me ወገኖቼ፣ trust me። የአሜሪካን ሀገር ፕሬዝዳንት ብትሆኑ ጥሩ ነው፣ ጥሩ ነው፣ አይከፋም። ግን ይህን አይደርስም። Hello፣ ይህን አይደርስም። የጌታ ከመሆን ጋር አይደርስም። ጌታ ይመስገን። በጣም ትልቅ በረከት ተባርካችኋል። በትልቁ ተባርካችኋል። እስቲ ጎናችሁ ያለው ሰው ተባርከሃል እስቲ በሏት። ተባርከሻል በሏት። ተባርከሻል፣ ተባርከሃል። ጌታ ይመስገን። ጌታ ይባረክ። የጌታ መሆን፣ የኢየሱስ መሆን ወገኖቼ ታላቅ በረከት ነው። ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ጌታ ይመስገን። ሌላው ደግሞ ይህን መጽሐፍ በእጅ መያዝ ወገኖቼ ትልቅ በረከት ነው። ጌታ ይመስገን። እስቲ መጽሐፉ ያለው ሰው አለ? እስቲ ከፍ አድርጉ። እስቲ መጽሐፉ ያለው ሰው፣ መጽሐፉ ያለው ሰው፣ አዎ፣ ስልክም ከፍ አድርጉ። ቢቻል ቢቻል ግን ምን ቢሆን ጥሩ ነው ከስልክ ይልቅ? እስቲ Bible እስቲ የያዛችሁ እስቲ ኮራ ብላችሁ ከፍ አድርጉ። እስቲ ኮራ ብላችሁ፣ እስቲ ኮራ ብላችሁ ከፍ፣ በደንብ በደንብ ከፍ አድርጉ። እስቲ እንደዚህ አወዛውዙት። ጌታ ይመስገን።
አሜን።
እስቲ አንድ ሳም አድርጉት። ጌታ ይመስገን። ይህ መጽሐፍ በጣም ወደዋለሁ። The King of Books፣ የመጽሐፍት ንጉሥ ነው። አሜን። የመጽሐፍ ሁሉ መጽሐፍ ነው ይህ መጽሐፍ።
የመጽሐፍት ንጉሥ ነህ። አሁን ያው ተረኛው የታምር ነው። ተራው የሱ ነው። ጌታ ይመስገን። ውሃ ሌላ ቀብለን መሰለኝ። ክብር ለጌታ ይሁን። ይህ ወገኖች፣ ይህ መጽሐፍ አንብቡ። አሜን ነው ወይ? አንብቡ። በየቀኑ ይህን መጽሐፍ አንብቡ። ጌታ ይባረክ። እንግዲህ ከዚህ መጽሐፍ ወደ አንዱ ክፍል ነው የምንሄደው ዛሬ። ወደ ዕብራውያን ሰዎች ምዕራፍ 11፣ ምዕራፍ 10 ሄደን እናነባለን። ወደ ዕብራውያን ሰዎች ምዕራፍ 10 ቁጥር 32 ጀምረን እስከ 11 ቁጥር 1 ድረስ ነው የምናነበው። ዕብራውያን ምዕራፍ 10 ቁጥር 32 እስከ ምዕራፍ 11 ቁጥር 1 ድረስ። የትምህርቴ ርዕስ ዛሬና coming Sunday የምንመለከተው ስለ እምነት ኃይል ነው። የእምነት ኃይል በሚል ርዕስ ነው የምንማረው ዛሬና coming Sunday ጌታ ከፈቀደ የእምነት ኃይል። ያው ምዕራፍ 11 ነው ዋናው ክፍል፣ ነገር ግን background እንድታገኙ ብዬ ነው ከላይ ከፍ ብዬ ማነበው። ምዕራፍ 10 ቁጥር 32 ጀምሮ አነባለሁ። ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ፣ አሜን። ምን ካደረገላችሁ በኋላ? ይወላችሁ ክርስትና የብርሃን መብራት ጉዳይ ነው። Hello፣ አንድ ሰው ጌታን ሲቀበል ምን አይቶ ነው? ብርሃን አይቶ ነው። ያ ሙት መንፈሱ ሲነቃ፣ ከወፍራም ጨለማ ውስጥ፣ ከሙታን መንደር ውስጥ ድንገት ድንገት ብርሃን ሲያገኘው፣ ብርሃን ሲበራለት ነው ዳነ የሚባለው። ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ። የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በእስራቴ ራራችሁልኝ እንጂ የገንዘባችሁን ንጥቂያ በደስታ ተቀበላችሁ። ቁጥር 35 ላይ እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና። ቁጥር 37 ላይ ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለው ይመጣል፣ አይዘገይምም። ጻድቅ ግን በእምነት ይኖራል። ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም። ይላል ቁጥር 11 ላይ እንደዚህ ይላል፣ 11 ቁጥር 1 ላይ። ይህ የእምነት definition ነው። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውን ነገር የሚያስረዳ ነው ይላል። ስንጸልይ ከእኔ ጋር ጸልዩ። እግዚአብሔር ሆይ አመሰግንሃለሁ። አባት ሆይ አከብርሃለሁ። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ፣ አምላኬ ነህ፣ አመልክሃለሁ። ንጉሴ ነህ፣ አነግስሃለሁ። አባቴ ነህ፣ አከብርሃለሁ፣ እገዛልሃለሁ፣ አከብርሃለሁ። ስምህ የተባረከ ይሁን። በዚህ ቀን አቤቱ ከቃልህ ምንጭን ክፈትልኝ። በቃልህ ማዕድ ፈጽመህ ባርከኝ። ሕይወቴን በቃልህ አነቃቃ፣ ለክብርህ አቁመኝ። እምነቴን አሳድግ፣ እምነትን ጨምርልኝ። ክብር ለአንተ ይሁን በኢየሱስ ስም አሜን፣ አሜን። እስኪ ጌታ ክብር አምጡለት። የእምነት ኃይል። እስኪ በሉልኝ ይህን ርዕስ። የምን ኃይል? እስኪ በሉልኝ ይህን ርዕስ። ከፍ አድርጋችሁ፣ ከፍ አድርጋችሁ፣ ከፍ አድርጋችሁ። የእምነት ኃይል።
እምነት ምን አለው? ኃይል አለው። እምነት ጉልበት አለው። እምነት አቅም አለው። ጌታ ይመስገን። እንግዲህ ወደ ሀሳቤ ከመሄዴ በፊት ትንሽ background ብሰጣችሁ ደስ ይለኛል። የዕብራውያን ጸሐፊው ከምዕራፍ 1 ጀምሮ ነው የሚጀምረው። ሲጀምር በምን ቃል ነው የጀመረው? ጥንት ብሎ ነው የጀመረው። ከጥንት ጀምሮ፣ ጥንት። ምክንያቱም እነዚህ ሰዎች ትንሽ በዚህ ሰዓት ችግር ላይ ስላሉ background የኋላ የኋላውን ነገር ማሳየት ስለፈለገ ነው። እና ከምዕራፍ 1 እስከ ምዕራፍ 10 ድረስ ይሄ ጸሐፊ እነዚህን ሰዎች challenge ያደርጋቸዋል። ምንድነው ችግራቸው? ምንድነው ችግራቸው? ያው ሰዎቹ ዕብራውያን ናቸው። በሌላ ቋንቋ አይሁዳውያን ናቸው። አይሁዶች ናቸው። አይሁድ ሆነው ከአብርሃም ወገን፣ ከአብርሃም ዘር ሆነው ነገር ግን ጌታ ተቀብለዋል። ጴንጤ ሆነዋል። ነገር ግን ከአይሁድ ወገኖቻቸው ዘንድ ነቀፋ እየመጣባቸው ነው። ልክ ዛሬ አገር ቤት ዛሬ አንድ ሰው ጴንጤ ሲሆን ብዙ ጊዜ ኦርቶዶክስ ስለሚወጣ ያለው ነቀፋ ታውቃላችሁ። ልክ እንደዚያ ከባድ ነቀፋ፣ ከባድ መከራ ገጥሟቸዋል። ስለዚህ ኢየሱስ ክርስቶስ አንሶባቸዋል። ከቀደመው ስርዓት ጋር አይሁዳን እንደመሆናቸው መጠን ከቀደመው ከብሉይ ኪዳን ስርዓት ጋር compare ሲያደርጉ ኢየሱስ አነሰባቸው። ስለዚህ እንደገና ኢየሱስን በፊታቸው ሲስል ታያላችሁ። ጌታ ይመስገን። ጌታ ይባረክ። ኧረ ጌታ ይባረክ። እና በምዕራፍ 1 እና 2 ላይ ኢየሱስ ክርስቶስ ከመላእክት እንደሚበልጥ አሳያቸው። ኢየሱስ ከመላእክት በላይ እንደሆነ ነገራቸው። ከዚያ በምዕራፍ 3 ላይ ኢየሱስ ክርስቶስ ከሙሴ እንደሚበልጥ ነገራቸው። በእስራኤላውያን ታሪክ ውስጥ ሙሴ በጣም ታላቅ ሰው ነው። አብርሃምና ሙሴ፣ አብርሃም፣ ሙሴ፣ ዳዊት። ስለዚህ ኢየሱስ ክርስቶስ ከሙሴ እንደሚበልጥ ነገራቸው። እንዲሁም ደግሞ በምዕራፍ 4 ላይ ኢየሱስ ከኢያሱ እንደሚበልጥ ነገራቸው፣ አሳያቸው። ኢየሱስ ከመላእክት ይበልጣል፣ ከሙሴ ይበልጣል፣ ከኢያሱ ይበልጣል። በምዕራፍ 5 ደግሞ ኢየሱስ ከአሮን፣ ከታላቁ ሊቀ ካህን ከአሮን እንደሚበልጥ ይነግራቸዋል። ከዚያ ከምዕራፍ 6 እስከ ምዕራፍ 10 ድረስ ከተለያዩ ከብሉይ ኪዳን ስርዓቶች እንደሚበልጥ ነገራቸው። ከብሉይ ኪዳን ኮርማዎች፣ ከበጎች፣ ከጊደር ደም እንደሚበልጥ፣ እንዲሁም ደግሞ ከመቅደሱ ስርዓት፣ ከታቦቱ፣ ከቅድስተ ቅዱሳን ካሉት ዕቃዎች እንደሚበልጥ፣ ከራሱ ከመቅደሱ እንደሚበልጥ ነገራቸው። ከዚያ በኋላ ኢየሱስ ከመላእክት እንደሚበልጥ፣ ከሙሴ እንደሚበልጥ፣ ከኢያሱ፣ ከአሮን፣ ከብሉይ ኪዳን ስርዓቶች እንደሚበልጥ ካሳያቸው በኋላ ምዕራፍ 11 ላይ ይመጣል። ከላይ ያነበብነው ክፍል እንዳየነው ምን ማድረግ ጀምረዋል? ምን ማድረግ ጀምረዋል? ወደ ኋላ ምን ማድረግ ጀምረዋል? ማፈግፈግ ጀምረዋል። ወደ ኋላ መሄድ ጀምረዋል። ይኸውላችሁ፣ ክርስትና የወደፊት ጉዞ ነው። ጌታ ይመስገን። ኧረ ጌታ ይመስገን። ለመሆኑ አንተ በሕይወት እያደግክ ነው? ወደፊት እየሄድክ ነው ወይስ ወደ ኋላ እያልክ ነው? አንድ እርምጃ ወደፊት፣ ሁለት እርምጃ ወደ ኋላ እየሄድክ ነው ወይስ እንደምንም ተንፏቀህም ቢሆን ወደፊት ቀስ ቀስ እያልክ እየሄድክ ነው? መሮጥ እንኳን ቢያቅትህ። ለመሆኑ የህይወት ጉዞ ምኑ ጋር ነው ያለው? አቁመሃል ወይስ ወደ ኋሊት ነው ወይስ ወደፊት ነው? ጌታ ይመስገን። ለመሆኑ የክርስትናችሁ ልክ የቱ ጋር ነው? ፈተና ቢመጣ፣ ሰይፍ ቢመዘዝ፣ ሞት ቢመጣ፣ እስራት ቢመጣ እንዴት ነው? ይኸውላችሁ፣ የጨከነ፣ ለክርስቶስ የቆረጠ፣ ሞትም ቢሆን ግንባሬን የሚል ጀግና ነው ጌታ የሚፈልገው። ልፍስፍስ፣ ደካማ፣ ሰነፍ፣ ትንሽ ነገር ሲያገኝ ወደ ኋላ የሚያፈገፍግ ጌታ ደስ አያሰኝም። ወገኖቼ፣ ወደ ኋላ አትሂዱ፣ ወደ ኋላ አትሂዱ። ኧረ አሜን፣ ኧረ አሜን። እስኪ ወደ ኋላ ሳልሄድ በሉ፣ ወደ ኋላ ሳልሄድ አልሄድም በሉ። ወደፊት እራመዳለሁ በሉ። ወደፊት እራመዳለሁ። ጌታ ይመስገን። ጌታ ይባረክ። ይኸውላችሁ የክርስትና፣ ወገኖቼ፣ የክርስትና ጉዞ አቀበት፣ ቁልቁለት፣ ጫካ የሞላበት፣ ፈተና የሞላበት መንገድ ነው። ግን በዚያ ውስጥ እንደምንም ብላችሁ መስቀላችሁን ይዛችሁ ደቀ መዝሙር ሆናችሁ ጨክናችሁ መጓዝ አለባችሁ። ተራራውን፣ ቁልቁለቱን፣ ጫካውን መጓዝ መሄድ አለባችሁ። ጌታ ይመስገን። ኧረ ጌታ ይባረክ። ኧረ ጌታ ይባረክ። ስለዚህ ሰዎች ወደ ኋላ መፈግፈግ ጀመሩ። ሰዎችን ፈርተው፣ ሁኔታን አይተው፣ ጎረቤትን አይተው ወደ ኋላ መሄድ ጀመሩ። ወንድሜ፣ ሁኔታን ካየ ነገሩ አያዋጣም። ሁኔታን ካያችሁ፣ ወይዘሩን ካያችሁ አያስኬድም። ሌላው ቀርቶ ባልሽ ወይ ሚስትህ እንኳ ይሄ የራሴ የህይወቴ አቋም ነው። እዚህ ጋር ጨዋታ የለም፣ እዚህ ጋር ቀልድ የለም። በጌታ ጉዳይ ላይ ከኔ ጋር መጓዝ ከፈለገች ጥሩ። እዚህ ነው ጌታ ስለ እኔ አለ፣ ስለ እኔና ስለ ወንጌል አባቱን፣ እናቱን፣ ሚስቱን፣ ልጆቹን ምናምኑን ያልካደ የኔ ሊሆን አይገባውም አለ። ጌታ ይመስገን። ኧረ ጌታ ይባረክ። ጌታ ይባረክ። ስለዚህ ወገኖቼ ከሁኔታ ጋር አትያዙ፣ አትያዙ። ችግሮች እያሉ ጥሳችሁ ውጡ፣ ጥሳችሁ። የተለያየ ትብታብ ሲከባችሁ በጥሳችሁ ውጡ፣ አትያዙ።